بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، المعاملة مع الآخرين ከሌሎች ጋር የምንኗኗረው የኑሮ ህይወታችንን ከሌሎች ጋር በምናሳልፍበት ጊዜ እስላማዊ እንዲሆን አብሮነት በኢስላም በሚል ርዕስ ባለፈው አልበይቱ ሰዒድ ብለን ጀምረን ነበረ። አንድ ሰው ሀያቱ ያማረ የሰመረ የሆነለት ዘንዳ ሌላ ቦታ ላይ ከማሳመርና ውጪውን ከማገልገል መጀመሪያ ቤቱን ማስተካከልና ቤቱን ማሳመር አለበት። ሀያተን ሰዒደተን ለማግኘት ያማረች የሰመረች የተሳካች ህይወት ሊኖረው ዘንዳ መጀመሪያ ቤት መስተካከል መቻል አለበት። ቤት ያልተስተካከለ እንደሆነ ከውጭ በኩል ያለ ህይወት ቢስተካከል እንኳ የሰላም ህይወት ማግኘት ይከብዳል ስለሚለው የመጀመሪያው ወይም ሁለተኛውን ክፍል ለማየት ሞክረን ነበረ። ባለፈው ፕሮግራማችን ለቤት ስኬት ወይንም የቤት ስኬት እንዳይኖር ሰበብ የሚሆኑት በብዛት ወንዶች ናቸውና ወንዶች ራሳቸውን መለስ ቢያደርጉ ከሚስቶቻቸው ጋር ወይም ከባለቤቶቻቸው ጋር ያለውን ሐያታቸውን ለማሳመር ጥረት ያደረጉ እንደሆነ ሴቶች ለዚህ ጉዳይ ሁሌም ዝግጁ ናቸው፣ የሰላም ህይወት መኖርን ይፈልጋሉና ስለሚለው አይተናል። ሴቶች ሲባል እንደምታውቁት ከቤት የመውጣት እድላቸው አናሳ ነው። ቤት ውስጥ ነው የሚያሳልፉት፣ ከልጆች ጋር ነው የሚያሳልፉት። የሆነ የተረበሸ መንፈስ ያላቸው እንደሆነ ወጥተው የሚዝናኑበት ቦታ ስለማይኖር፣ ወጥተው ሌላ ቦታ ላይ ተንፈስ ብለው ለመመለስ እድሉ ስለማይኖራቸው የተረበሸ environment ውስጥ ወይም የተረበሸ ህይወት ውስጥ መኖርን አይፈልጉም። በተቻላቸው መጠን ረብሽ እንዳይኖር፣ አለመግባባት እንዳይኖርና ችግር እንዳይፈጠር ጥረት ያደርጋሉ ለራሳቸው ሲሉ። ወንዶቹ ግን እንደዚህ ያን ነገር ቢፈጠር ከቤት ወጥቶ ቢመሽም ማታም ይሁን ቀን በየትኛውም ሰዓት ወጥቶ ወንድም ጓደኞቹ ጋር ሌላ ቦታ ሄዶ ተዝናንቶ ፈታ ብሎ የመምጣት እድል ስላለው ከሴቶቹ የበለጠ የቤት ረብሽ ብዙም አያወከውም። ወንድን ሰላምን ያገኛል ማለት አይደለም። ነገር ግን ከሴቶቹ የበለጠ አይረበሽም። ሴቶቹ የበለጠ ይረበሻሉ። ያ ረብሽ እንዳይመጣባቸው ሲሉ በተቻላቸው መጠን የሰላም ህይወት ለመኖር ጥረት ያደርጋሉ ብለናል። ታዲያ ባለፈው ሁለት ፕሮግራም ወይም ሶስት ፕሮግራም ላይ ወንዶችን ወቀሳ ያበዛን ጊዜ ከወንዶች በኩል ብዙ አስተያየቶች መጡ። ከሴቶችም በኩል እንደዚያው አስተያየቶች መጡ። አስተያየቱን የሚያደርሱልን ኢማማችን ሼህ አማን ናቸው። ወደ ማን እንደወገኑ ባላቅም ብቻ አስተያየት ያደርሱ ነበር። ሴቶቹም ፕሮግራሙ ምነው ተቋረጠ አይቀጥልም እንዴ፣ ለወንዶች ልክ ልካቸውን አይነግርልንም እንዴ ብለው ይላሉ አሉ። ወንዶችም ምነውሳ ሴቶቻችን ጋር አጣልቶን ጠፋ ብለው ይላሉ አሉና አላኩል ያህል ጀምረነዋል እንጂ ባለፈው እንዳልኳችሁ ሴቶችም ጋር ወንዶችም ጋር ያለውን ስህተት ለመጠቆምና አላማችን የተስተካከለ ያማረ ህይወት እንድንኖር ሁለታችንም ስህተታችንን እናርም ነው። ሴቶችን መደገፍ ወንዶችን መንቀፍ፣ or ወንዶችን መደገፍ ሴቶችን መንቀፍ አይደለም አላማችን። እንግዳውሳ ቤታችን ያማረ ህይወት እንድንኖር ዘንዳ እሷም ጋር ያለውን ስህተት ታርም፣ እኛም ጋር እኔም ጋር ያለውን ስህተት ላርም፣ ከዛ እስላማዊ ህይወት ልንኖር ይበጀናልና ነው። ጥቅሙ የጋራ ነው። ምክንያቱም እዚያ ቤት ውስጥ ሁለታችንም ለዚያ ቤት ንጉሶች ነን። በንግስናችን ዙሪያ ላይ ችግር የተፈጠረ እንደሆነ ሁለታችንም ሰላም እናጣለንና እኽዋኔ ሁላችንም ያማረ ህይወት ለመኖር የተሳካ ህይወት እንዲኖረን ዘንዳ ጥረት እናደርጋለን። ሁላችንም ሌት ተቀን የምንባትለው ጥሩ ህይወት ለመኖር እንደሆነ ይታወቃል። بيتا سعيدا ለማግኘት ደግሞ መፍትሄው ምንድነው ያላችሁ እንደሆነ እስላማዊ ህይወት መኖር ነው። ይሄ ቤት የአላሁ ዐዘ ወጀል ኒዕማ ስለመሆኑ መገንዘብ ነው። ያንን ቤት ለመንከባከብ መሞከር ነው። የተንከባከብነው እንደሆነ ሀያተን ሰዒደተን ለመኖር የሚከለክለን የለም። ባለፈው ለማንሳት እንደሞከርኩት የቁሉ አላሁ ስብሓነሁ ወተዓላ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን አለ። ከተአምራቶቹ ውስጥ እኮ አንዱ ለእናንተ ቢጤያችሁን ከእናንተው ጥንድ መፍጠሩ ነው አለ። ከዚያ በኋላ ለምንድን ነው የተፈጠረው ያልክ እንደሆነ ሊተስኩኑ ኢለይሃ አለ። ሊተስኩኑ ማዓሃ አላለም፣ ሊተስኩኑ ኢለይሃ ነው ያለው ብዬ ባለፈው ለማብራራት ሞክሬያለሁ።
ከዚያም በመቀጠል አላህ ምን አለ? ወጀዐለ በይነኩም መወደተን ወረሕማ፣ መካከላችሁ ላይ ደግሞ መዋደድንና መተዛዘንንም ጭምር አደረጋል። አንድ የማናቃትን ሴት ዝም ብሎ በሰውነቷ ልናከብራት እንችል ይሆናል። በባህሪዋ ልንወዳት ልንችል ይሆናል። በስራዋ ትጉ በመሆኗ ልንወዳት እንችል ይሆናል። መተዛዘን የሚለው ነገር ግን የሚመጣው ከኒካህ በኋላ ነው። فلذلك قال سبحانه وجعل بينكم በሁለታችሁ መካከል ላይ አላህ አደረገ፣ ያኒ በባልና ሚስቶች መካከል ላይ አደረገ። وجعل بينكم مودة መዋደድን ወረሕማ መተዛዘንንም ጭምር አደረገላችኋልና إن في ذلك لآيات لقوم يتفكرون። ይሄ የአላሁ ስብሓነሁ ወተዓላ ተአምር ነው። ነገር ግን ማስተንተንና መረዳት ለሚችሉ ሰዎች ነው አለ። ማስተንተንና መረዳት የማይችሉ ሰዎች የትዳርን ህይወት የአላሁ ዐዘ ወጀል ኒዕማ ስለመሆኑ ብዙም ትኩረት አይሰጡትም። ነገር ግን فهو نعمة من نعم الله عز وجل بل هي من أعظم نعمه። የትዳር ህይወት እኽዋኒ ከአላሁ ስብሓነሁ ወተዓላ ችሮታዎች ውስጥ አንዱ ነው። እንዲያውም ምርጥ ከሚባሉ ችሮታዎች ውስጥ አንዱ ነው። ይሄ ኒዕማ ስለመሆኑ የሚያውቀው ከትዳር ህይወት ውስጥ የማይኖር ወይንም ትዳር ህይወት ውስጥ እየኖረ እያለ በአጋጣሚ ተለያይተው በተለያየ ዓለም ላይ ወይም በተለያየ ሀገር ላይ የሚኖሩ ሰዎች ይህንን ኒዕማ ያውቃሉ። فلذلك قال العلماء البيت السعيد يعني حياة الزوجية نعمة من نعم الله عز وجل لا يعرفها إلا من فقدها ይላሉ። የአላሁ ስብሓነሁ ወተዓላ ምርጥ ችሮታው ነው፣ ነገር ግን የሚያውቀው ያጣው ብቻ ነው ብለው ይላሉ። እጃችን ላይ ያለን እንደሆነ ግን ብዙም ክብደትና ቦታ አንሰጠውም። አላሁ ስብሓነሁ ወተዓላ ቤትን ወይንም የትዳርን ህይወትን አላሁ ዐዘ ወጀል ምን አለ? ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከነን አለ። አላሁ ዐዘ ወጀል ለእናንተ አደረገላችሁ ሚን ቡዩቲኩም ከቤታችሁ እኮ አላህ አደረገላችሁ ሰከነን የመንፈሳችሁ መርጊያ፣ የአካላችሁ ማረፊያ፣ የህይወታችሁ ማማሪያና መስመሪያ ቤትን አደረግኩላችሁ እኮ አለ። አላሁ ዐዘ ወጀል በቤት ተገድበን ቤት በሚባለው መምለካ ወይንም ቤት በሚባለው ንግስና ስር እንድንኖር ያደረገው እኛ ሰዎችን ብቻ ነው። መላእክቶች ቤት ገንብተው ኡስራ ወይንም ቤተሰብ አፍርተው አይኖሩም። ሰያጢን አጋንንቶች ቤት መስርተው ኡስራ ኑሯቸው አይኖሩም። ሃይዋናቶችም እንስሳቶችም እንደዚያው በዚህ መልኩ አይኖሩም። አላሁ ዐዘ ወጀል ለሰው ልጅ ብቻ ነው ቤት የሚባለውን ነገር ገንብተን ከዚያም በኋላ ትዳር መስርተን ኡስራ ኖሮን እንድንኖር ያመቻቸው ለሰው ልጆች ብቻ ነው። ኢዘን هذه نعمة من نعم الله عز وجل يا الله سبحانه وتعالى نعمة ነው። የአላሁ ዐዘ ወጀል ኒዕማ ያወቅንበት እንደሆነ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ እያለን ያለው ያመሰገናችሁኝ እንደሆነ በሰጠኋችሁ ኒዕማ ያመሰገናችሁ እንደሆነ እጨምርላችኋለሁ እያለን። ማመስገን ብሎ ማለት አልሐምዱሊላህ ሚስት ስለሰጠኝ፣ አልሐምዱሊላህ ባል ስለሰጠኝ፣ አልሐምዱሊላህ ልጆች ስለሰጠኝ፣ or አልሐምዱሊላህ ቤት ስለሰጠኝ፣ ይህን አይደለም አላህ የሚፈልገው። እንግዳውሳ የተግባር ምስጋና ነው አላህ የሚፈልገው። የምላሱማ ምስጋና ለማንም ቀላል ነው። አላሁ ዐዘ ወጀል የተግባር ምስጋና ይፈልጋል። የተግባር ምስጋና ሲባል እንዴት ነው ያልክ እንደሆነ ለስንቱ ሚስት የለውም፣ ላንተ አላህ ሚስት ሰጥቶሃል። ያቺ የሰጠህን ሚስት እንቁ አድርገህ ወርቅ አድርገህ ተንከባክበህ ያዛት። فاعلم أنها نعمة هبة من الله عز وجل ከአላሁ ስብሓነሁ ወተዓላ ተመርጦ የተሰጠችህ ኒዕማ ስለመሆኗ እወቃት። ሌላ ቦታ ላይ ያለውን እጅግ ሞናሊዛ የሆነች ሴት ከአንተ ሚስት ጋር በውበት የማትገናኘዋን ወይንም ጸባያ በጣም ወለላ የሆነች ሴት ከአንተ ሚስት ጋር በባህሪ የማትገናኘውን ቁመናዋ፣ ጸጉሯ ኢላ አኺሪ ሌሎች ጋር ያለውን አትየው። አላሁ ዐዘ ወጀል ወደድንም ጠላን ሐቢቢ እሷን ለኔ ነው የሰራት እኔንም ለሷ ነው ያዘጋጀኝ አላህ። በዚህ መልኩ ነው አላህ የሚሰራው። የሌላ ሚስት ለኔ በፍጹም ልትሆን አትችልም። የኔ ሚስት ለሌላ በፍጹም ልትሆን አትችልም። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እንደሚሉቱ ሸርቅ ላይ አንድ ወንድ ሲወለድ ገርብ ላይ ሌላ ወንድ የተወለደ እንደሆነ አላሁ ዐዘ ወጀል እሷን ለሱ አዘጋጅቷት ከሆነ ይላሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ፣ እሷን ለሱ አዘጋጅቷት ከሆነ ላ የመሱ ፈርጀሃ ኢላ ሁ፣ የሷን አካል ሊነካ የሚችል ማንም የለም እሱ ብቻ ነው ይላሉ።
እንዲህ ነው አላሁ ዐዘ ወጀል የፈጠረን፣ በዚህ መልኩ ነው። ولذلك يقول سبحانه وتعالى وفي السماء رزقكم وما توعدون፣ ሰማይ ላይ ሪዝቃችሁ አለ ቃል የገባሁላችሁም ማለት። ومن الأرزاق يا جماعة ከሪዝቃችን ውስጥ አንዱ ሚስቶቻችን የኛ ሪዝቅ ናቸው፣ የእኛ ደግሞ የነሱ ሪዝቅ ነን። አላሁ ዐዘ ወጀል እነሱን ለኛ አዘጋጀ፣ እኛንም ለነሱ አዘጋጀ። ማንንም ለኔ ያላዘጋጃትን ሴት እኔ በፍጹም ላገኛት አልችልም። ለምን ተንበርክኬ አልለምናትም? ለሷ ያልተዘጋጀሁትን ወንድ እኔ ለሷ ልሆን አልችልም። ለምን ሐያቷን በሙሉ አታባክንም? ወሀከዛ ነው አላሁ ዐዘ ወጀል በዚህ መልኩ ነው ጉዳዩን የረተበው። ኢዘን ታዲያ ለኔ ብሎ አዘጋጅቶ ቀርጾ ሰርቶ ከዛ በኋላ ቀኑ ሲደርስ አገናኘኝና ሌላ ሚስት ፍለጋ ወይንም ሌላ አካል ከሷ የተሻለች ፍለጋ መዛበቱ ከንቱ ልፋት ነው የሚሆነው። እጃችን ላይ ያለውን ወርቅ ያላወቅንበት እንደሆነ የተውሶ ወርቅ ለኔና ለእናንተ ጌጥ ሊሆነን አይችልም። ሐቢቢ የኔ ደሳሳ ጎጆ ናት የኔ ቤት፣ ያንተ ቪላ ቤት ለኔ ምንም አይደለም። የኔ ዱፍዱፍ የሆነችዋ ሚስት ናት የኔ ሚስት፣ የእንትና ሞናሊዛ ሚስት ለኔ ምንም አይደለችም። የኔን ሚስት ማስዋብና መንከባከብ የቻልኩኝ እንደሆነ የሰላም ህይወት የምኖር የምንችለው በኔ ሚስት ውስጥ ብቻ ነው የሰላም ህይወት ልኖር የምችለው። ካልሆነ ግን ሌላውን የምከጀል ከሆነ የሌላውን ሀብት እየከጀልኩኝ የኔን ሀብት እንደማጣት ነው የሚሆነውና ልንጠነቀቅ ይገባል። በተለይ ወንዶቹ እዚህ ላይ ልንሰራበት ይገባል። አዩሃ አልአሂባ አልበይቱ ሰዒድ መልካም የሆነ ምርጥን ቤት እኔውና እናንተው ነን የምንገነባው፣ በእኔና በእናንተ እጅ ላይ ነው ያለው። አላሁ ዐዘ ወጀል በሁለቱ ባልና ሚስቶች እጅ ላይ ያስቀመጠው አማና ነው። እሱም ብቻ የምታይ ወይም እሷን ብቻ የሚያይ፣ ከሱ ብቻ ፍቅር የምትከጅል ወይንም ከሷ ብቻ እንክብካቤን የሚከጅል የሆነ እንደሆነ ቤቱን ሰዒድ በፍጹም ሊገኝ አይችልም። ሁለቱም ለፍቅር ራሳቸውን የጣሉ እንደሆነ፣ ሁለቱም ስለሚፈጠረው ችግር ለቤታቸው ሲሉ የሚያልፉ ከሆነ ቤተን ሰዒደን ማግኘት ይችላሉ። ነገር ግን አንደኛው የበላይነትን ይዞ ሌላኛው የበታች ሆኖ ቤተን ሰዒደን ማግኘት አይቻልም። አምባገነንነትን ሊገኝ ይችል ይሆናል። አንዳንድ ጊዜ ሴቶች አምባገነን ሆነው ወንድየው ለፈስፋሳ ወንድ የሆነ እንደሆነ ሁለት አባወራዎች አንድ ቤት የሚኖሩበት ጊዜ አለ። ሁለት አባወራዎች አንድ ቤት ላይ ይኖሩ እንደሆነ እጅግ አደጋ ነው የሚሆነው። መሪና ተመሪ የለም። መሪና ተመሪ የሌለበት ቤት ሐቢቢ ሰዓዳን ሊያገኛል አደለም። ቤት መስርተን ልጆች አፍርተን የምንኖርበት መምለካ የሚባለው ዓለም አይደለም። ሁለት ሶስት ሰዎች ከአንድ ሀገር ወደ ሌላ ሀገር ሲሄዱ መሪና ተመሪ ካሌለባቸው ጉዟቸው ሙባረክ አይሆንም። ፈሊዛሊክ አላሁ ስብሓነሁ ወተዓላ ወንዶችን የቤት መሪ ነው ያደረጋቸው። አርሪጃሉ ቀዋሙነ ዐለ ኒሳእ ነው ያለው። ወንዶች በሴቶች ላይ ቀዋሞች ናቸው አለ፣ የበላዮች ናቸው። የበላይነታቸው እሷን በመደብደብ አይደለም። የበላይነታቸው እሷ ላይ ጫና በማሳደር አይደለም። የበላይነታቸው እሷን በመበደል አይደለም። እንግዳውሳ የበላይነታቸው የማስተዳደር የበላይነት ነው። የማስተዳደር የበላይነት እኽዋኒ ጉልበት አይደለም የሚፈልገው። እንግዳውሳ የጭንቅላት ጥበብ ነው የሚፈልገው። ጥበብ ያለ እንደሆነ ትዳርን በደንብ መምራት ይችላል ወንድ ልጅ። ጥበብ አልባ የሆነ እንደሆነ ግን ትዳርን መምራት አይችልም። ለዚህም ሲባል ሐቢቢ ጥበብ የሌለበት ቤት ሁል ጊዜ ግጭት ነው። ለምን ያልክ እንደሆነ ትዳርን ማስተዳደር የሚፈልገው ወይንም መምራት የሚፈልገው በቦክስ ነው፣ በጉልበት ነው። እሱ الرجال قوامون على النساء ወንዶች በሴቶች ላይ የበላይ ናቸው ተብለዋልና فلذلك ሁሉን ነገር ከኔ ስር ሆነሽ የኔ አገልጋይ ባሪያ መሆን አለብሽ የሚል አቋም አለው። ይሄ አካሄድ በፍጹም አይሰራም። ወትሮኑ ምናልባት ሊሰራ ይችል ይሆናል። አሁን ግን ታውቃላችሁ አይደለ? ታውቃላችሁ ድሮ ድሮ ቤተ መንግስት ላይ ወይንም ፓርላማ ላይ የነበሩት ሴቶች ስንት በመቶ ነበሩ? ምናልባት 5%፣ 20% እንደዚህ ነበር አይደል? አሁን ግን ንግስናው ላይ ያሉት 50% ነው። እኩል ሆነናል። አብይ እኩል አድርጓል። ፈሊዛሊክ እቤት ውስጥም እኩል መሆን መቻል አለባቸው። አብይ የእሷን መብት አንተ ጠብቅ፣ ያንተን መብት እሷ ትጠብቅ። ካልሆነ ግን ያንተን መብት ብቻ ማስጠበቅ የምታስብ ከሆነ እጅጉን ተሳስተሃል። ለዚህም ነው ትዳር አልሳካ የሚለው። ለዚህም ነው ጥሩ ልጅ የማይወጣው።
ለዚህም ነው ባልና ሚስት ሲጋጩ ልጆች አይቶ ሲያበቃ ነገ ሚስት በሚያገባበት ጊዜ እሱም ደብዳቤ የሚሆነው ሚስትየውን አባትየው እናቱን ሲደበደብ ስላየ ነው። የሁለታችንም መስኡልያ ነውና ሁለታችንም ልንሰራበት ይገባል። ካልሆነ ኪሳራ ይመጣል። ከኪሳራ አላህ ይጠብቀንና። እኽዋኒ፣ አልበይቱ ሰዒድ ምርጥ የሆነ ቤት ኒዕመቱ ሚን ኒዓሚላሂ ዐዘ ወጀል ብለናልና ኒዕማ እስከሆነ ድረስ እኔና እናንተ ልንንከባከበው ይገባል። ኢነ الفውዘ ይላሉ ዑለማዎች፣ ኢነ ጠሪቀ الفውዝ ወነጃቲ በዱንያም ይሁን በአኸራ የመዳኛው ብቸኛው መንገድ ላ የኩኑ ኢላ ቢኢስላሕ البይት ቤትን በማሳመር ብቻ ነው ሊሆን የሚችለው ይላሉ። ወተርበየቲሃ ዐለ ልኢማን በኢማን የገነባ ነው እንደሆነ ቤቱን፣ ወልቁርአን በቁርአን የተመሰረተ እንደሆነ ቤቱ፣ ወዚክሪ በዚክር የመሰረተ ነው እንደሆነ ቤቱ፣ ያ ቤት ያማረ የሰመረ ምርጥ ቤት ወይም ስኬታማነት ያለበት ቤት ይሆናል። ካልሆነ ግን ኸሳራ ወይንም ኪሳራ ይመጣል። አማ الخسارة فتكون አሉ፣ ኪሳራ የሚባለው ነገር ይሆናል فاضحة عظيمة يوم يخسر الناس أهليهم የቂያማ ዕለት ኪሳራ ከባድ ኪሳራ ይመጣል ቤተሰቦቻቸውን ወንዶች በሚከስሩበት ዕለት አለ። قال سبحانه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ذلك هو الخسران المبين አለ። قل إن الخاسرين الذين خسروا أنفسهم በል ያ ሙሐመድ እነሱ ናቸው የከሰሩቱ። ምንን የከሰሩቱ? አንፉሰሁም ነፍሳቸውን የከሰሩቱ፣ ወአህሊህም ቤተሰቦቻቸውንም የከሰሩቱ፣ የውመል ቂያማ የቂያማ ዕለታ የከሰሩቱ ብሎ ማለት እነሱ ናቸው። ذلك هو الخسران المبين አለ። የዱንያ ኪሳራ ያ ጀማዓ የአኸራ አይሚን የዱንያ ኪሳራ ለውጥ ታመጣበታል። ምክንያቱም ሰርተህ የምትተካው ነገር ነውና የሆነ አካል ቢሞት ልጅ ቢሞት አላህ ይጠብቅና ልጅ ተወልዶ ይተካል። ሚስት ብትሞት ሚስት ትተካለች። ባል ቢሞት ባል ይተካል። የዱንያ ኪሳራ ምትክ አለው። የአኸራ ኪሳራ ግን ምትክ ስለሌለው አላህ ምን አለ? ذلك هو الخسران المبين ግልጽ የሆነ ከሳራ ምትክ የሌለው ኪሳራ ይሉሃል እሱ ነውና ተጠንቀቁ አለ። ያ ኪሳራ የሚመጣው መቼ ነው ያልክ እንደሆነ ቤተሰቦቻችንን በኢስላማዊ መርሆ ያልገነባናቸው እንደሆነ ቤተሰብን በኢስላማዊ መርሆ ለመገንባት ዋነኛው ያ ጀማዓ الرجال قوامون على النساء። ሁሌ ትኩረቴ ያ ጀማዓ በቤት ጉዳይ ላይ ትኩረቴ ወንዶች ላይ ነው። ትኩረቴ እኔ ሴቶች ላይ አይደለም። ሴቶቹ ጋር አይደለም ችግሩ ያለው፣ እኛ ወንዶቹ ጋር ነው ችግሩ ያለው። መጀመሪያ ትዳር ስንመሰርት ያ ጀማዓ መጀመሪያ እኛ ራሳችንን ብቁ እናድርግ። ብቁ ካደረግን በኋላ ያንን ትዳር እስላማዊ በሆነ መርሆ እናካሂደው። የዚያን ጊዜ ሰላም ህይወት እንኖራለን፣ የተባረከ ህይወት እንኖራለን። ቤቱን ግን ልቅ ያደረገው ነው እንደሆነ ፈውዳ ነው የሚሆነው። فلذلك يقول حبيبنا المصطفى صلى الله عليه وسلم إن المولود يولد على فطرة ልጅ የሚወለደው على فطرة ነው ይላል። على فطرة ማለት የትኛውም ልጅ ሲወለድ ሙስሊም ሆኖ ነው የሚወለደው። ክርስቲያንም ይሁን መጁሽይም ይሁን የሁድም ይሁን ሲወለድ ሙስሊም ሆኖ ነው የሚወለደው። ይህንን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። الحديث متفق عليه يولد على فطرة وأبواه يهودانه أو ينصرانه أو يمجسانه ያሉ ወላጆቹ ናቸው አይሁዲ ወይንም ነሳራ የሚያደርጉት ወይንም ፀሐይ የሚገዛ የሚያደርጉት። ይሄ ግልጽ ነው። ቤተክርስቲያን ተነግረናለች ግልጽ አድርጋ። ወንድ ልጅ ሲወለድ በምናምን ቀኑ፣ ሴት ልጅ ሲወለድ በምናምን ቀኗ ምን መነሳት አለባቸው? ክርስትና መነሳት አለባቸው። ለምን? ሙስሊም ሆኖ ስለተወለዱ። ኢዘን ሙስሊም ሆኖ የተወለደውን ልጅ ሐቢቢ ሌላ ሃይማኖት እንዲይዝ ስታደርገው አንተ ወሊሳኑ حالك يقول إن الله سبحانه وتعالى حينما خلق هذا الولد أخطأ على دينه كان ينبغي أن يجعله يهوديا أو نصرانيا እያልክን ያለው ሙስሊም አላህ አድርጎ የፈጠረውን ልጅ አንተ ቤተክርስቲያን ወይም church ወስደህ ክርስትና ስታስነሳው እያልክ ያለው ምንድነው? አምላክ ይሄን ልጅ ሲፈጥረው ተሳስቷል። ሃይማኖቱን ማድረግ የነበረበት የሁዲ ነው። ሃይማኖቱን ማድረግ የነበረበት ክርስቲያን ነው። So እሱ ከተሳሳተ እኔ ማስተካከል አለብኝ እያለ እንዳለ ነው አይደል? Okay ይሁን። አሁን ክርስትና ማንሳት አለማንሳት አይደለም ወሬያችን። እንግዳውሳ على فطرة سليمة የተወለደው ልጅ የምናበላሸው እኛው ነን። ፊጥራ ሰሊማ ነው የሚወለደው ህፃን ልጅ ሲወለድ፣ አምላኩን የሚያውቅ ሆኖ ነው የሚወለደው ህፃን ልጅ ሲወለድ። فلذلك ዑለማዎች ምን ይላሉ? ይሄ علم القرآن የተማሩት ዑለማዎች ምን ይላሉ? አንድ ህፃን ልጅ በሚወለድበት ጊዜ በአፍጥሙ ተደፍቶ የሚወለደው ለአምላኩ እየሰገደ መወለዱ ነው ይላሉ። ያም ሆነ ይህ ልጅ የሚወለደው አላ ፊጥራ ነው። እኔና እናንተ ግን እቤት ውስጥ የምንከፍታቸው ቻናሎች፣ እቤት ውስጥ የምንናገራቸው ንግግሮች፣ እኔና እናንተ የምንኖረው አኗኗር፣ የኔና የእናንተ ይሄ life cycle ኣችን ልጆቻችንን shape የሚያደርጋቸው ወይንም ልጆቻችንን የሚቀርጻቸው የኔ ህይወት ነው። እኔ ቃሪ የሆንኩ እንደሆነ ልጄ ቃሪ ሆኖ ነው የሚያድገው። እኔ ድቤ ደብዳቢ የሆንኩ እንደሆነ ልጄ ድቤ ደብዳቢ ነው የሚሆነው። ገጣሚ ምን ይላል? إذا كان صاحب البيت بالدف ضارب ونصيب أهله من بعده القرص። የቤቱ ባለቤት ይሄ ጃንክራ ነው የሚባለው ዲቤ ደብዳቢና ሙዚቃ ወዛቂ የሆነ እንደሆነ ونصيبة أهله የቤተሰቡ ድርሻ የሚሆነው من بعده القرص እሱ ይመታላቸዋል፣ እነሱ እስክታ ይመቱለታል። እንዲህ ነው፣ ይሄ ነው የሚሆነው ሐቢብ። ኢዘን ይሄንን manage ማድረግ የሚችለው ብቸኛው አካል ወንድ ነው። فلذلك يقولون المرأة على دين زوجها ሚስት በዲኗ እምነት ላይ ነው። إذا كان الزوج فاسدا وتكون هي متبعة له እሷ እሱን ተከታይ ነው የምትሆነው። وإذا كان الزوج صالحا ወንድ ደግሞ መልካም የሆነ አምላኩን የሚፈራ ኢስላምን የተላበሰ ከሆነ እሱን ነው የምትከተለው። ስንት እህቶች ናቸው ሙተሐጅባ እስከ ኒቃቡ ደረጃ ደርሰው ሲያበቁ ፋሲድ የሆነ ወንድ አግብቷቸው አቦ ወደዚያ ኢማን በልብ ነው ኒቃብሽን አውልቂ ብሎ ኒቃብ ሲያስጥላት፣ ከዚያ ቀጥሎ ደግሞ ኢማን በልብ ነው አቦ ሰርግ ቤት ነው እየሄድን ያለ ነው፣ ይሄን ጅልባብ አውልቂና ድሪቶ ጎታች አትሁኝብኝ፣ ጥሩ ለብሰሽ አስከብረሽኝ ሂጂ ብሎ ሲል ጅልባቧን ሲያስወልቃት፣ ከዛ በኋላ ምንድነው አንቺ ይሄ የምትጎትችው ልብስሽን ከፍ አድርጊ እንጂ ቆሻሻ ጠራጊ ሆንሽ እኮ ዙባላ ሰራተኛ ወይንም ጽዳት ሰራተኛ መሰልሽ እኮ ትንሽ ከፍ አድርጊ ብሎ እስከ ቁርጭምጭምቷ ሲያስመጣት እንደዛ እንደዛ እያለ ስንቶቹን ነው ከመስመር ያስወጣቸው። ለዚህ ነው ዑለማዎች ያ ጀማዓ አላሁ ዐዘ ወጀል አህለል ኪታብን ማግባት ሲፈቅድልን፣ እንተብህ አህለል ኪታብ ሴቶችን ማግባት ሲፈቅድ ለወንዶቹ፣ አህለል ኪታብ ወንድ ግን ሙስሊም ሴትን እንዲያገባ አልፈቀደም ኢስላም። አህለል ኪታብ ያለች እንደሆነ ወንድ ሙስሊም ሊያገባት ይፈቀድለታል። ለምን ያልክ እንደሆነ المرأة على دين زوجها ሴትዮይቱ በሱ ዲን ውስጥ ነው የምትኖረው። ቆይታ ቆይታ ከዕለታት አንድ ቀን ወደ እስልምና ሃይማኖት እንደሚያስገባት ተስፋ ይደረጋል። ነገር ግን ወንዱ አህለል ኪታብ ሆኖ ሴቲቱ ሙስሊም ሆና ክርስቲያን ሴት I mean ክርስቲያን ወንድ ሙስሊም ሴትን እንዲያገባ ኢስላም አይፈቅድም፣ ኒካህም የለም ቢደረግ እንኳን واضح። አማ ለሴቲቱ ግን ይቻላል። ለምን ሊቀይራት ይችላል ተስፋ ስለሚደረግ። واضح يا جماعة። إذن الرجال قوامون على النساء የሚለው حبيبي የጉልበት ጉዳይ አይደለም ነው፣ በህሊና ነው የማስተዳደር ጉዳይ ነው። ሁለት ወንዶች እቤት ውስጥ መኖር የለባቸውም። ሴቶችም የሴትነት ማንነታቸውን ማወቅ መቻል አለባቸው። ወንዶችም የወንድነት ማንነታቸውን ማወቅ መቻል አለባቸው። ልዩነቱ በሱሪና በቀሚስ እንዳይሆን በማስተዳደር በጭንቅላት ይሁን። የዚያን ጊዜ ወንዶች ማንነታቸውን አውቆ እንደ ወንድ ከሄዱ፣ ሴቶችም ሴትነታቸውን አውቆ እንደ ሴት የሄዱ እንደሆነ ከመካከላቸው የሚፈጠረው ልጅ አላ ፊጥራ ይሆናል። የተቀየረ የተበረዘ አእምሮ አይኖረውም። ፊልም ተከፍቶ እያለ አባታችሁ መጣ አጥፉ ብላ ያለች እንደሆነ ወንድየው የወንድነትን ደረጃ ይዟል ማለት ነው። ሲገባ ግን ቁርአን ተከፍቶ እያለ ያ ጀማዓ አይደለም እዚህ ሳውዲ አረቢያ እንኳን ቁርአን ተከፍቶ እያለ አቦ ስፖርት አርግልኝ፣ አቦ ዜና አርግልኝ፣ አቦ ቃናም አድርግልኝ የሚል ቅንቅናም ወንድ አይጠፋም። ይሄ አደጋ ነው ሐቢቢ። ይህንን አደጋ የሆነውን ነገር ቃና ደጋግሜ እለዋለሁ ያ ጀማዓ፣ ደጋግሜ እለዋለሁ። ቃና የሚለው system የተዘረጋው የኢትዮጵያ ወጣቶችን ለማጀዘብ ነው። ትላንትና ኢትዮጵያውያን ወጣቶች ማንነት እንዳይኖረን እንዳንቀረጽ፣ ለሀገራችን እንዳንጠቅም፣ ለማህበረሰቡ እንዳናገለግል፣ መብትና ግዴታችንን እንድናቅ አይፈለግም ነበር። ደደቦች የተዘጋ ጭንቅላት እንዲኖረን ይፈለግ ነበር። ለዚህም ሲባል ቃና የሚለው ተከፍቷል። ዛሬ ግን ወጣት ንቃ፣ ተማር፣ ሀገርህን አገልግል፣ እወቅ፣ አንተ አንዱ አካል ነህና በመባል ዘመን ላይ ልጆቻችሁ ቃና እንዲከፍቱ የተለያዩ ፊልሞችን እንዲያገላብጡ አታድርጉ። ቢላ አለይክ ቁርአን አስገላብጣቸው፣ መጽሐፍ አስገላብጣቸው። የወደፊት ህይወታቸውን አንተ ነህ የምትቀርጸው። እኛ ወላጆቻችን ስላልተማሩ፣ አብዛኞቻችን ወላጆች ስላልተማሩ ትምህርት ቤት ሂድ ይሉናል። ከትምህርት ቤት እንመለሳለን፣ ስራ እንሰራለን፣ እናንብ አናንብ፣ ትምህርት ቤት እንሂድ፣ ወጪ እንሳለፍ፣ ምን አያውቁትም ነበር። ዛሬ ግን የተማረ ማህበረሰብ ነው። ትላንትና አንተ የገጠመክ ህይወት ልጆች ሊገጥማቸው አይገባም። አንተ መምህር ከሆንክ ልጅህ ዶክተር መሆን መቻል አለበት። አንተ ቁርአን ብቻ ካከተምክ እንደሆነ ልጅህ ኡስታዝ መሆን መቻል አለበት። ዓሊም መሆን መቻል አለበት። ከአንተ የተሻለ generation ማፍራት ካልቻለን፣ ከኛ የተሻለን ኡማን ማዘጋጀት ያልቻለን እንደሆነ ውድቀት ነው፣ ውድመት ነው። ለኢትዮጵያ ሸክሞች ነው የምንሆነው። ለኢትዮጵያ ላይ ሸክም መሆናችን ይሄው ድሃዎች አድርጎናል አይደል? የስንቱ ጥገኛ ሆነ። ለአረቡ ዓለም ጥገኞች ነን። አረቡ ዓለም ሰራተኞች ነን። ለምዕራባውያን ሰራተኞች ነን። በል ለአፍሪካ ሰራተኞች ነን። ሀቢቢ ኢትዮጵያ ያላት ንጥረ ነገር፣ ኢትዮጵያ ያላት ሀብት ደቡብ አፍሪካ ካላት ንጥረ ነገርና ሀብት ያንሳል? ወላሂ አያንስም። ኢትዮጵያ ያላት እኛ ኢትዮጵያውያን ያለን ጭንቅላት ከደቡብ አፍሪካውያን ጭንቅላት ያንሳል? አበደን አያንስም። ብቁ ንቁ የሆነ ጭንቅላት አለን። ያ ጭንቅላታችን እንዳይመራመር እንዳይሰራ ይሄ generation በኢህአዴግ ታሪክ ውስጥ የተወለደው ወጣት ማህበረሰብ በትምህርቱ ማቀራረጽ curriculum ኡ ላይ ገብታችሁ ስታዩ ንቃት እንዲኖረው አይደለም የተሰራበት። እቤት ውስጥም ያሉት የተለያዩ ቻናሎች ንቃት እንዲኖረን አይደለም የተሰራብን። እኛም ሙስሊሞቹ ንቃት እንዲኖረን አይደለም የተደረገው። እርስ በርሳችን እንድንጋጭ፣ በራሳችን busy እንድንሆን፣ ልጆቻችንን እንዳናቀራ፣ ቁርአን ቤት እንዳንከፍት ብዙ ተሰርቶብናል። ያለፈው አልፏል። ከአሁን በኋላ ስለሚመጣው ግን እኛንም ማስተካክለን ቤተሰቦቻችንንም ማስተካክለን ማህበረሰቡንም የማንቃት ስራ እንስራ። ያ ሊሆን የሚችለው ቤታችንን እስላማዊ ቤት ማድረግ የቻለን እንደሆነ። ወፈቀ الله الجميع لما يحبه ويرضاه، وصلى الله على نبينا محمد وآله وصحبه أجمعين.